ደግሞ የተንቢ እንደምታውቁት ዩቱብ ይከፍላታል። ማሻአላ ብዙ እይታ አላት፣ ብዙ view አላት። ስለዚህ ዲያስፖራ ናት ያልኳችሁ ለዛ ነው። እንደ ሰው ዩቱብ አይከፍልም ብዬ አልላችሁም፣ ወይም ደግሞ ዩቱብ የሚከፍለው ትንሽ ነው ብዬ አልላችሁም። እይታ ያላቸው ሰዎች በጣም ብዙ ብር ነው የሚከፈላቸው። ደግሞ መስራት ትችላለች ማለት ነው። እንደውም ከባሏ የበለጠች ሀብታም እሷ ነች። የቤተሰብን ወጪ ይሸፍንላችኋል። ከደሞዛችሁ ላይ አታነሱም ማለት ነው። ወንድ ልጅ አብዝተን ካሞገስነው እንደ remote control ከፍ ዝቅ ከፍ ዝቅ ያደርገናል። ስለዚህ over ባትሄዱ ብዙዎቻችሁ ጥሩ ነው ማለት ነው። ይሄ ምንድን ነው? ይሄ ቤት ቤት እኮ ነው። ግን እናንተዬ እንደው ስንት ነጥብ ነው አሉት? እኔ እኮ በቁጥር ጻፊ ቢሉኝ ለራሱ አልጽፍም። 3.5 ሚሊዮን፣ 3.5 ሚሊዮን።
አደራ አደራ።
ካላየን አናምንም። የተንቢ ቤት ውሸት ነው። G+4 ባሏ ገዝቶ surprise አያደርጋትም ያላችሁ ሰዎች አሁንስ አመናችሁ? Anyways እንግዲህ ትላንትና ቤቷን አይታችኋል። ማሻላ ተባረካላ፣ ፈረስ ያስጋልባል። እና ሁላችሁም እንደዚህ አይነት ቤት እንዲኖራችሁ ምኞቴ ነው። ግን በጣም አታካብዱት ማለት ነው። የተንቢ ራሷ ይሄንን ቤት መግዛት ትችላለች፣ መስራት ትችላለች፣ ከዚህም የበለጠ መስራት ትችላለች። አሁን ምንድነው ችግሩ? የተንቢ ባላገባሁ ብላ ካለችበት ቀን ጊዜ ጀምሮ በጣም ብዙ ባለትዳሮች እየተፋቱ ነው። ብዙ ፍቅረኛሞች እየተለያዩ ነው። ለምን ሲባሉ እኔ ባሌ እንደ የተንቢ ባል surprise እንዳደርገኝ እፈልጋለሁ። እኔ ፍቅረኛ እንደ የተንቢ ባል surprise እንዳደርገኝ እፈልጋለሁ። G+4 ባይሆን G+1 የቆርቆሮ እንኳን ቢሆን surprise ያድርገኝ። የኔ ቆንጆ፣ አይደለም G+1 ቤት ያንቺ ባል surprise ሊያደርግሽ ካልሲ ገዝቶ surprise አያደርግሽም። ሰው በሚችለው ነው surprise ማድረግ የሚችለው። የተንቢ ባል ስላለው፣ ሀብታም ስለሆነ G+4 ነው G+3 ሰርቶ ገዝቶ surprise አድርጓታል። የአንቺ ባል ደግሞ ካልሲ ገዝቶ surprise ካደረገሽ አሜን ብለሽ ተቀበይ። ሰው ባለው ነው አይደል የሚኖረው? በቃ ሰው ባለው ነው። እናንተም ከሰራችሁ ብራችሁን እንደ የተንቢ እንዲህ አድርጋችሁ የሰራችኋትን ብር ከያዛችሁ አይደለም G+4 ከዛም በላይ መስራት ትችላላችሁ። ይሄንን ቤት የተንቢም ልትሆን ትችላለች የገዛችሁ። መግዛት አያቅታትም፣ መስራት አያቅታትም። ምክንያቱም ከባሏ በላይ እሷ ዲያስፖራ ናት። እውነቴን ነው የምላችሁ። አይታችሁ ከሆነ ከሳውዲ አረቢያ ስትሄድ ይሄ ከላይ ጣል ለምናደርገው ጥቁር ጀለብያ አባያ ነው ለብሳ የሄደችው ማለት ነው። ካቡ ካምሳ ነው የገዛሁት እያለች የዛኔ እኛ ምን አልናት? አንቺ ቆብቋባ፣ አንቺ ገንዘብ አምላኪ። አያችሁ ግን ብሯን እንደዚህ ጨምድዳ ይዛ ውጤት ላይ ደረሰች። ውጤት ላይ ደረሰች። ሳልባጅ ብንቀያይር፣ ቢያምርብን፣ ፊታችንን ሜካፕ ብንቀባ፣ ጸጉራችንን 10 ጊዜ ቀለም ብንቀባ፣ ብንቀያይረው፣ 10 ጊዜ ሳሎን ብንሄድ ምንም ፋይዳ ያለውም። حبيبتي መጀመሪያ መውደቂያሽን፣ መጀመሪያ የአንገትሽ መግቢያ ቤት ያስፈልግሻል። በተለይ ዱባይ ያሉ ልጆች በጣም ነው የሚገርመኝ። አሁን እናንተ ከኛ ጋር ሸቃላ ትባላላችሁ። እውነቴን ነው የምላችሁ። እነ ማዳም እንኳን እንደነሱ አይሆኑም እኮ። አቤት ቁንጅና፣ አቤት ቁንጅና! በየቀኑ ዛሬ የተቀቡትን ቀለም ነገ ይቀይሩታል። ዛሬ ጸጉሯን እንደዚህ ወደ ታች ተሰርታው እንደሆነ ጸጉር ቤት ሄዳ ነገ ደግሞ እንደዚህ ወደ ላይ ታቆመዋለች። ከማዳሞች በልጠው ሄደዋል። በእውነት እናንተ ከኛ ጋር ሸቃላ መባል የለባችሁም። በጣም ነው የምታምሩት። በጣም ውቦች ናችሁ። ግን ማሰብ ያለባችሁ ገንዘባችሁን እየጨረሳችሁ እንደሆነ ነው። በየጊዜው ጸጉር ቤት ስትሄጂ በነፃ አይደለም ያንን ጸጉር የሚቀጣጥሉልሽ፣ በነፃ አይደለም ሜካፕ የሚቀቡሽ፣ የምትሰሪውን ብር እየጨረሽ ነው። ያ እንደዚህ እየሆናችሁ ታዲያ ሰው ቤት ገዛው ሲላችሁ፣ መኪና ገዛው ሲላችሁ፣ እንደዚህ ያደረግኩ ተቀየርኩ ሲላችሁ በእነሱ መቅናት የለባችሁም። እናንተም የምትሰሩትን ብር በአግባቡ መጠቀም አለባችሁ። ቅድሚያ ለአንገታችሁ መግቢያ ቤት መስራት አለባችሁ። ተስማማን? ተግባባን? እንደ አቅማችሁ ቤት መስራት አለባችሁ። ቤት ሳትሰሩ፣ ቤተሰብን ሳትረዱ ይሄ ሁሉ መኳኳል፣ ይሄ ሁሉ መዘነጥ ምን ይሉታል? በየቀኑ ጸጉራችሁ ይቀያየራል። በየቀኑ ፊታችሁ ይቀያየራል። በየጊዜው ከኦንላይን ልብስ ትጠልባላችሁ። ታዲያ እንዴት ነው ብር የምትይዙት? እንዴት ነው ብር የምታጠራቅሙት? እንዴት ነው ቤት የምትገዙት? አይሆንማ፣ አይሆንም። ስለዚህ የሰውን እያያችሁ አትቅኑ ለማለት ፈልጌ ነው። የተንቢን ቤት አይታችሁ ወይኔ እኔም እንደዚህ አይነት ቤት በኖረኝ ብላችሁ ትመኛላችሁ። ማድረግ ትችላላችሁ።
ግን የምትሰሩትን ብር የምትቀበሉትን ደሞዝ በአግባቡ ስትይዙ ነው። አልባለዛ حبيبتي مافي فايدة። እንደዚህ በየቀኑ eyelash ሳይቀር እየቀጠልሽ፣ ጸጉር እየቀጠልሽ፣ ጥፍር እየቀጠልሽ፣ ጥፍር እኮ አይቀራቸውም። ብር እንይዛለን፣ ቤት እንሰራለን። ይሄ مستحيل አይሆንም፣ مستحيل አይሆንም። እና ምን ለማለት ፈልጌ ነው፣ አናካብደው። ይሄንን ቤት ራሷም ትሆናለች የገዛችው፣ ከዚህም በላይ ማድረግ ትችላለች። እንዴ የተንቢ እኮ ዲያስፖራ ናት። እናንተ አታውቁም እንዴ ዲያስፖራ መሆኗን? ዲያስፖራ እኮ ናት። ማሻላ ጎበዝ ናት፣ ጠንካራ ናት፣ ትሰራለች አላት፣ ዩቱብም ይከፍላታል። እንደውም ከባሏ እውነት ነው የምላችሁ የተንቢ ሀብታም ናት ነው የምለው። ወንድን አብዝተን ስናሞግሰው እንደ remote control ከፍ ዝቅ ከፍ ዝቅ ያደርገናል። ስለዚህ እንደዚህ over መሄድ የለበትም። እንደውም ይሄንን ቤት የተንቢ እራሷ ናት የገዛችው ብዬ ነው የምለው። ምክንያቱም እሷ በጣም ጎበዝ ናት፣ ትሰራለች። የሰራችውን ብር በአግባቡ ነው የምትጠቀመው። አይታችሁ ከሆነ ኢትዮጵያ እንኳን ከሄደች ራሷን አጠብቅም ነበር። ለምትለብሰው ነገር፣ ለጸጉሯ ምናምን ምንም ችግር የለባትም። ሳውዲ አረቢያ ሆና ምንም ችግር የለባትም። እንደዚህ ተንጨብረራ የለበሰችውን እንደዚህ የስራ ልብሷን ለብሳ የምትወጣው ማለት ነው social media ላይ። እንደ ሰዎቹ ዘንጬ ወይም ጸጉሬን ተለስልሼ ጸጉሬን ተሰርቼ ጸጉሬን ቀጥዬ ምናምን አትልም። ምክንያቱም ጸጉር ለመቀጠል ብር ያስፈልጋል፣ ጸጉር ለመሰራት ብር ያስፈልጋል። አይደለም እንዴ? ለፊታችሁ ሜካፕ ለመግዛት ዱቄት ለመግዛት ብር ያስፈልጋል አይደል እንዴ? ስለዚህ ይህንን ሁሉ ወጪ ስታወጣ ብሯ ትጎድላለች፣ ብሯ ትጎድላለች። ያንን ሁሉ ታሳቢ በማድረግ የተንቢ መጀመሪያ ላይ ወደ social media ስትመጣ አረብ ሀገር ላሉ እህቶቼ ምክር ብላ የሰራችው ቪዲዮ ነበር። እኔ ከመጀመሪያው ጀምሬ ስለምከታተላት ነው። ብራችሁን ያዙ። እዚህ እንደዚህ ደም እየተፋን ብር እያገኘን ለቤተሰብ ምናምን እያላችሁ ብራችሁን አትጨርሱ ብላ ስትል ምንድነው ያላት? አብዛኞቻችን እቺ ገንዘብ አምላኪ ደግሞ ቤተሰብን አትርዱ ነው እንዴ የምትለው ብለን በጣም ብዙዎቻችን ተሳድበናል አይደለም? ታስታውሱ ከሆነ ማለት ነው። የተዘጋባት ቻናል የድሮ ቻናል ነበራት እና ቤተሰብን አትርዱ ሳይሆን ቤተሰብን በአግባቡ እርዱ፣ ብራችሁን ያዙ ነው ያለቻችሁ። ውጤት ላይ ደርሳለች። እናንተም ውጤት ላይ መድረስ ትችላላችሁ ካልተንዘላዘላችሁ፣ የምትሰሩትን ብር በአግባቡ ከተጠቀማችሁ፣ በአግባቡ ከያዛችሁት አይደለም G+4 G+12 መስራት ትችላላችሁ። የምታገኙትን ብር ለሚረባውም ለማይረባውም እያባከናችሁ የሰው ቤት ስታዩ ቅናት፣ የሰው መኪና ስታዩ ቅናት፣ ይሄ አይሆንም። በዛ ላይ ደግሞ የተንቢ እንደምታውቁት ዩቱብ ይከፍላታል። ማሻአላ ብዙ እይታ አላት፣ ብዙ view አላት። ስለዚህ ዲያስፖራ ናት ያልኳችሁ ለዛ ነው። ለምን ይዋሻል? ዩቱብ ብር ይከፍላል። ቆይ አሁን በዚህ ያስገባላችኋለሁኝ። እኔ ወላሂ ነው የምላችሁ እንደዚህ እንደ ሰው ዩቱብ አይከፍልም ብዬ አልላችሁም፣ ወይም ደግሞ ዩቱብ የሚከፍለው ትንሽ ነው ብዬ አልላችሁም። እይታ ያላቸው ሰዎች በጣም ብዙ ብር ነው የሚከፈላቸው። So ስለዚህ ይህንን ቤት የተንቢ መግዛት ወይም ደግሞ መስራት ትችላለች ማለት ነው። ታላላቅ ዩቱበሮች እይታ ያላቸው ብዙ view ያላቸው ዩቱበሮች ከዩቱብ የሚያገኙት ብር በርከት ያለ ነው። ለምን ይዋሻል? ብዙዎቻችሁ እንዲትሰሩ ነው አሁን እኔ እንደዚህ የምላችሁ ማለት ነው። ቢያንስ እንኳን ብዙ view እንደነሱ ባይኖራችሁ የቤተሰብን ወጪ ይሸፍንላችኋል። ከደሞዛችሁ ላይ አታነሱም ማለት ነው። እውነቴን ነው የምላችሁ፣ የቤተሰብን ወጪ ይሸፍንላችኋል። እናንተ ደሞዛችሁን አትነኩም፣ ደሞዛችሁን save ታደርጋላችሁ ማለት ነው። ስለዚህ idea ያላችሁ እንደዚህ ሰርቼ በዩቱብ ብር እንዲከፈለኝ ፈልጋለሁ ያላችሁ መስራት ከቻላችሁ ስሩ። ዩቱብ ይከፍላል አይከፍልም ማለት አይቻልም ማለት ነው። እኔ አልዋሻችሁም። በነገራችን ላይ እንደ ሀገሩ ይለያያል፣ የሚቆጥረው ዶላር ማለት ነው። እንደ ሀገሩ ይለያያል። እና እስኪ ቆይ አሁን እኔ በዚህ ስንት view ያለውን አስገባላችኋለሁ ማለት ነው። ለእናንተ ነው። ጠንካራ ብዙ ጠንካራ መስራት የምትችሉ ልጆች ስላላችሁ በፍርሃት ምክንያት ወይም ደግሞ ወሬ ሊሆን ይችላል አይከፍልም ብላችሁ ለምትሉ ልጆች ማለት ነው example እንደሆናችሁ አስገባላችኋለሁ። ዩቱብ ስሩ፣ ዩቱብ ስሩ። እኔ ቢያንስ ለቤተሰብ ወጭ ይሸፍንልኛል በየወሩ ከደሞዜ አላነሳም ማለት ነው። So ስለዚህ አሪፍ ነው። የዛሬው መልእክቴ ነው። Bye።